የኔ ውድ ግን ፍቅር ነው ያዘሽ ወይስ መጋኛ ነው የመታሽ ማርዬ? ወይ እኔ የምላችሁ ቆይ ቆይ ቆይ፣ በየትኛው ሀገር ነው ሴት ልጅ ቀለበት ገዝታ ታገባኛለህ ወይ የምትለው ማለት ነው? እንግዲህ ቤቲ ደግሞ ኪራን ታገባኛለህ ብላ ቀለበት ገዝታ መታለች ማለት ነው። የጉድ ሀገር ትላላችሁ ይሄ ነው። እናም ቤቲ እንግዲህ በጣም እንደምታፈቅረው ሁላችንም እናውቃለን። ኪሮቤል ግን ለእሷ ምንም አይነት ቦታ የለውም። ነገር ግን ብዙ ጊዜ እንጋባ እንጋባ፣ ወልደን ልጅ እንሳም፣ ምን አለበት መጋባት አለብን እያለች ብዙ ጊዜ ትለዋለች ማለት ነው። እሱ ግን አልሰማት አለ። ትላንትና ግን እሷ ቀለበቱን ገዝታ መታ ኪራዬ ታገባኛለህ ወይ ብላ ጠይቀዋለች ማለት ነው። ቆይ ቆይ ሴት ልጅ ቀለበት ይገዛል እንዴ? እኔ ጥያቄ ነው የሆነብኝ። እንዲሁም ደግሞ ትላንትና በጣም የባሰ እንዲጠላት ነው ያደረገ ማለት ነው። ምንድን ነው ትላንትና መራዊት ውጭ ነበረች ማለት ነው። ደውሎ የት ነሽ ያለሽው ሲላትኝ የሆነ ቦታ ሰው ላገኝ ወጥቼ ነው ትለዋለች። ከዛ ስልክ እያወሩ መሀል ላይ እንዴች ቤቲ ነች እንዲ ያለች ማለት ነው። ምን የት ምናምን አላት። ወይ አብራኝ ያለ ይመስሎኝ ነበር። በቃ ይኸው ቤቲ ከሆነ ሰው ጋር አብራ እየሄደች ነው አለችው። ከዛም በኋላ በጣም ተነደደ። ሲደውልላት ደግሞ ምን አለችው? ቤት ነው ያለሁትኝ ደክሞኝ ተኝቻለሁ ቤት ሳጸዳውዬ አለችው ማለት ነው። እንዲሁም ጽናት ደግሞ ኪሮቤል ለምንድን ነው ምግብ የማትበላው? ቤት ከበላ በጣም ቆይተሃል። ምን ሆነ ነው? ለምንድን ነው አንድ ሳምንት እኮ ሊሆን ነው ብላ ኮስተራለች እና መብላት አለበት ትለዋለች ማለት ነው። እንዴ ምን ነው ልታስገድጂ ነው እንዴ ያላት። አዎ ግዴታ አስገዳለሁ ካልበላ፣ ምክንያቱም አደራ አለብኝ እኮ ትለዋለች ማለት ነው። ሜዳ ውስጥ እንደ ማዘር ጭኔ ጋ ቆንጥጪኝ ያኔ አልበላስ ስላት እንደዛ ነበር የምታደርገኝ ይላል ማለት ነው። እቆነጥጥህ አለችው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ናችሁም ከልብ ነው የማመሰግነው። ውድ ቤተሰቦች like፣ share አድርጉ። አዲስ የሆናችሁ ደግሞ የደውል ምልክቷን መጫናችሁን አትርሱ። በየጊዜው በሰዓቱ ቪዲዮዎችን ሲለቀቁ ለእናንተ እንዲደርሳችሁ ያደርጋል ማለት ነው። ውድ ቤተሰቦች እንግዲህ ዛሬ ጽናት ክፍል 13ን ይዤላችሁ መጥቻለሁ ማለት ነው። በዛውም ደግሞ ይሄ በምስል ላይ የምታዩት አካባቢ የት እንደሆነ ገምቱ። ከገመታችሁ ካወቃችሁ ሽልማት አለው ማለት ነው guys። ዛሬ ቤቲ ማለት ነው ኪራን ታገባኛለሁ ብላ ቀለበት ገዝታ መታለች ማለት ነው። እናም ግን ያልጠበቀችው ነገር ነው የገጠማት ማለት ነው። እንግዲህ ቤቲ በጣም እንደምትወደው ኪራን በጣም ነው የምትወደው። ነገር ግን እሱ ግን ምንም አይነት ፍቅር እንደሌለው አብዛኛውን ጊዜ ሲገናኙ መጨቃጨቅ ብቻ ስለሆነ በጣም እሱም ስልችት ብሎታል ማለት ነው። እንዲሁም ደግሞ እሱ ሌላ ነው ልቡ ያለው ሌላ ሰው ነው። ቤቲ ጭራሽ ውስጡ የለችም ማለት ነው። እናም ናሁምና ኪራ አንድ ላይ ቁጭ ብለው ከዛም በኋላ መራዊት የታለች ይላል ማለት ነው። መራዊት ደግሞ ውጭ ወጥታ ነበር። እናም ይደውልላትና መራዊት ምን ሆነሽ ነው እስካሁን ለምንድን ነው ሰው ያስባለትም እንዴ መድኃኒትሽን ወስደሻል ወይ ይላታል ማለት ነው። አዎ መድኃኒት ወስጃለሁ። እንዴ እኔ እኮ ሕፃን ልጅ አይደለሁም አታስብ ኪራዬ ትለዋለች ማለት ነው። እንዴ ምንም ቢሆን እኮ አደራ አለብኝ ትለዋለች ይላታል ማለት ነው። ከዛም በኋላ ስልክ እያወሩ እያለ እንዴ እዚች ጋር ቤቲ ነች እንዴ ማን ነች ምናምን ትላለች ማለት ነው። ቤቲ ከየት ነች የት አለች ምናምን ይላታል። ወይ ኪራዬ በጣም ይቅርታ አብረኸኛለህ መስሎኝ እኮ ነው። አዎ ቤቲ ናት ትለዋለች ማለት ነው። ከማን ጋር ነች ከማን ጋር ነች ብሎ ይናደዳል ማለት ነው። አይ ከሆነ ሰው ጋር ነች ወንድሟም እኮ ሊሆን ይችላል ኪራዬ አትናደድ ትለዋለች ማለት ነው። ከዛም በኋላ እሱም በጣም ይናደድና ተይው በቃ ተይው ብሎ እንዴ ተበሳጨህ እንዴ ተናደድክ፣ ቆይ መናገር የለብኝም ነበር እንዴ ብላ እሷ ማሰበች። ከዛ በኋላ ስልኩን ዘጋና በጣም ተናደደ እና አሁን ምን ሆነ ነው አለው ማለት ነው። ከዛም ይቺ ውሻ ልጅ አለ ማለት ነው። አጅሪት ናቻ ምናምን አለ። ማነች እሷ ምንድን ነው ምናምን ነገር። ከዛ ስልክ ይደውልና hello የኔ ፍቅር ትላለች ማለት ነው። የት ነሽ ይላታል ማለት ነው። የኔ ፍቅር ማለት ቀረ እንዴ አለችው ማለት ነው ቤቲ። ከዛም አሁን የት ነሽ ይላታል ማለት ነው። በጣም ድክም ብሎኝ ቤት ሳጸዳ ቆይቼ ተኝቻለሁ ትለዋለች ማለት ነው። ነይ መምጣት አይሻልም ነይ ያላት ማለት ነው። ነይ ሲላትኝ አሁን እንኳን መምጣት አልችልም በኋላ እመጣለሁ ትለዋለች ማለት ነው። ከዛም በኋላ እንዲሁም እንዳትመጪ ከመጣሽም እግርሽን ነው የምሰብርልሽ ይላታል ማለት ነው። ከዛም ምንድን ምን ማለት ነው ምናምን ብላ ከዛም ስልኩን ይዘጋባታል። ከዛ ቤቲ ትመጣለች ማለት ነው። ቤቲ ትመጣና እዛ ከሌላ ወንድ ጋር እያለች ራሽ ዋሸች ብሎ በጣም ተናደደ ማለት ነው። ምክንያቱም እሷ ካፌ ሆና ነገር ግን ቤት አጽድቼ በጣም ደክሞኝ ተኝቻለሁ አለች ብሎ በጣም ተናደደባት ማለት ነው። ከዛም በኋላ ናሆም ወደ ኩሽና ይሄዳል ማለት ነው። ከዛም በኋላ ከጽናት ጋር እያወራ ሰላም ይላታል ጽናትን ማለት ነው። ሰላም እንዴት ነህ ናሆም ትለዋለች ማለት ነው። ከዛም በኋላ አንድ ላይ ምን ሆነሽ ነው ምናምን ይላታል። አይ ደህና ነኝ፣ ግን ሰሞኑን ያው ኪራ ልክ አይደለም፣ ምክንያቱም አብረን ስንሆን ደስ እያለው አይደለም ትላለች ማለት ነው። እና ኪራ ታዲያ እኮ አሰሪሽ እንጂ ባልሽ ወይንም ፍቅረኛሽ አይደለም፣ ስለዚህ ምን አገባውና ነው ይላታል ማለት ነው።
ከሱ ቤት እስካለው ድረስ እናም ደግሞ እሱ ጋር እስከምሰራ ድረስ ስለሚከፍለኝ ግዴታ ያገባዋል፣ እሱ የሚለኝን መስማት አለብኝ ትላለች ማለት ነው። እሱማ አዎ፣ ግን አንቺም ቢሆን እኮ የራስሽ ህይወት የራስሽ ነገር አለሽ። ስለዚህ ይሄ ምንም አያገባውም ስራ ነው። እዚህ ቤት እስካለው ድረስ ግን ኪራ ይመለከተዋል እያለች እያለ አብዛኛውን ጊዜ ኪራ እና ውጭ ላይ ሆኖ በጣም ያዳምጣል። ምክንያቱም ስለሚወዳትኝ ጽናትን እና ደግሞ አብዛኛውን ጊዜ ናሆምንም ስለሚጠረጥረው እሷ ጋር ሲሆኑ በታሪክ አይወድም ማለት ነው። ናሆምና ጽናትን አንድ ላይ ሲያቸው በጣም ይናደዳል። እናም እንደዛ እያወሩ መጥቶ አንቺ እዚህ ቤት እስካለች ድረስ ነው ስለ እኔ የሚመለከተኝ ማለት ነው። ከዛም በኋላ ከዚህ ቤት ስትወጪ አውጥተሽ ትስጠኛለች ማለት ነው ይላታል ማለት ነው። ለምን ኪራዬ እንዲህ ለምን ምንም ቢሆን እኮ አንድ ጣራ አብረን እንኖራለን። ስለዚህ ያው አንተን ስለምከፍለኝ ያው ግዴታ ይመለከታል ነው እንጂ ያልኩት እኔ እዚህ ቤት ብወጣ ምተውህ አይደለም ትለዋለች ማለት ነው። በጣም ይናደዳል ማለት ነው። እሷም ደግሞ እኮ አለች እና ከዛም በኋላ አይ በቃ ተው ምናምን ነገር አለች ማለት ነው። ከዛም በኋላ እዛ ምን ናሆምም ወጥቶ ይሄዳል ማለት ነው። እናም ናሆም ወጥቶ እንደሄደ ይኸውልሽ ጽናት ማንም ማለት በአንቺ ህይወት ላይ እንዲያዝዝብሽ አትፈልጊ፣ አትፍቀይላቸው። ማንም በገንዘቡ ሊገዛሽ እንዳይፈልግ ስለዚህ ጥንቃቄ አድርጊ፣ ራስሽን ጠብቂ፣ ለማንም ልብሽን አትስጭ ብሏት መክሯትኝ ሄደ ማለት ነው። ከዛም በኋላ አንተንም አልመንህ እናም ሰዎችን አትመኝ አላት ማለት ነው። አንተንም አልመንህ አለችው ማለት ነው። የማመን ያለማመን ያንቺ መብትሽ ነው አላት ማለት ነው። በጣም ጽናት ደግሞ በጣም ተጸጸተችና ምክንያቱም እንዴ አስቀየምኩት ማለት ነው እንዴ ምናምን እንደዚህ መናገር የለብኝም እንዴ ብላ እራሷን ስትጠይቅ ነበር። ከዛም በኋላ ምግብ ይዛላቸው ስትሄድ ቤት የነበረችና በንዴት ይሆን አላቅም እና ታገቢኛለሽ ወይ ምናምን ሲል ቀለበት ሊያደርጉ ነው ብለው ናሆምና ራዊትም አንድ ላይ ሆነው ማለት ነው። ከዛ ጽናት ስትመጣ በጣም ተናደደች እና ውሃውን ቁጭ አድርጋ ሄደች ማለት ነው። ውሃ ነበር ይዛላቸው ሄደች ማለት ነው። ከዛም በኋላ ኩሽና ሄዳ በጣም ተናደደች። ምክንያቱም እንዴ ቆይ ለእነዚህ ሰዎች ፍቅር እኔ ነኝ ምክንያት ማለት ነው፣ በእኔ የተነሳ ነው እየተጣሉ ያሉት። እንዴት የቆየ ፍቅር እንዴት በእኔ የተነሳ ይጣላሉ ትላለች። እና በቃ እነሱ ስለሚጣሉ ብቻ በጣም ተጸጽተች። ምክንያቱም ስለዚህ ከእነዚህ እኔ ህይወቴን ማስወጣት አለብኝ፣ ምክንያቱም እኔ በእኔ የተነሳ የእነሱ ፍቅር እንዲበጠበጥ አልፈልግም ብላ ራሷን ስትወቅስ ነበረ። ነገር ግን ራሷን እየጎዳች ለቤቲ በጣም እያዘነችላትም ነበር። እናም ቤቲ በጣም ተናዳ እያለቀሰች አይታት ነበር። ማለት ምን ሆነሽ ነው ቤቲ ምናምን ነገር ምንም ቢሆን እኮ ፍቅር ነው። ቤቲን ለምንድን ነው ማለት ኪራ ለምን እንደዚህ ታደርጋታለህ ስትለው አንቺ አስመሳይ ዞር በይ ምናምን ብላ ጮኸችባት ማለት ነው። ከዛም በኋላ ጥላት ሄደች። ናሆምም ደግሞ ደላላው ጋር ደውሎ የጽናት ደላላ ወይንም አረብ ሀገር የምትሄድበት ደውሎ ሲጠይቀው 200,000 ብር ነው የሚያስፈልገው አለ ማለት ነው። ምክንያቱም አረብ ሀገር ለመሄድ 200,000 ብር ግዴታ መክፈል አለባት ተባለ ማለት ነው። እንዴ በጣም ውድ ነው አለ ማለት ነው። እናም ቀንስላትኝ 200,000 ብር ካላትማ እዚሁ ተፍ ተፍ አትልም ወይ? ስለዚህ ያን ነገር መክፈል አትችልም ይላል ማለት ነው። ከዛም በኋላ እሺ በቃ 180,000 ብር አረግላታለሁ ይላል። በጣም ኪሮቤል ደግሞ ምንድን ነው ይለዋል ማለት ነው። መጥቶ አይ ለጽናት እኮ ነው እናም በቃ 200,000 ብር ብሎ ነበር። ከዛም በኋላ ግን 180,000 ብር አስደረግኩላት 200,000 ብር ያለውን ይላል ማለት ነው። ከዛም በኋላ አንተ በቃ ተወው፣ ይሄ ነገር እኮ ትተዋለች፣ ስለዚህ አትሄድም ተወው በቃ ይላል ማለት ነው። እዛ እንዴ ለምን ምናምን ነገር ይላል። ምክንያቱም እሷ እኮ መሄድ ትፈልጋለች፣ ሄዳ እኮ አባቷን ማሳከም ትፈልጋለች፣ ስለዚህ መሄድ አለባት ምናምን ይላል ማለት ነው። እና 200,000 ብር ቢኖራት እኮ እዚህ ጋር አባቷንም ታሳክም ነበር አይደለም? ከዚህም በፊት የተከፈለው ብር ታዲያ ሊከስር ነው ይላል ማለት ነው። ከዚህ በፊት የከፈላችሁት ብር እኮ አባቷን ያሳክመው ነበረ። ነገር ግን እናንተ ዝም ብላችሁ ነው። ስለዚህ እሷ አሁንም ቢሆን መሄድ አትፈልግም፣ ተወው ተዋትኝ ይላል ማለት ነው። ምክንያቱም ኪሮቤል እንግዲህ ጽናት ወደ አረብ ሀገር እንድትሄድ ጭራሽ አይፈልግም። ምክንያቱም ስለሚያፈቅራት እንዲሁም በቅርቡ እንደሚጋቡም እርግጠኛ ነኝ ማለት ነው። ምክንያቱም ቤቲን አይፈልጋትም ጭራሽ። ቤቲ አሁን ላይ ደግሞ በጣም ቅናቷም እየባሰ ነው። እንዲሁም ደግሞ በጣም የተጣሉ ነው። ጭራሽም ቦታ እየሰጣት አይደለም ማለት ነው። ይባስ ብላ ደግሞ ታገባኛለህ ብላ ቀለበት ገዛች ማለት ነው። እኔ ለአንተ እንዲህ ቀለበት ገዝቼ ምናምን ብላ በጣም ተናዳ መኝታ ቤት ሄዳ በጣም ነው የጮኸችበት ማለት ነው። እንግዲህ ያው አብዛኛውን ጊዜ እሱ ቦታ አይሰጣትም ማለት ነው።
እሷ ግን በጣም ነው የምትንገበገብለት። እናም ውድ ቤተሰቦቼ ከዚህ ድራማ ምን ተማራችሁ? ምክንያቱም እናንተ ለእናንተ የማይጨነቅ ሰው፣ ለእናንተ የማይፈልጋችሁ ሰው ጊዜ አትስጡ ማለት ነው። ራሳችሁን ያላችሁበት ቦታ መርምሩ። ምክንያቱም ይሄ ሰው አይፈልጋትም፣ ነገር ግን ሙጭጭ ብላ ነው ያለችው። እሱ ግን እሱ ጋር ከሱ ልብ ውስጥ ያለች ጽናት ነች። ስለዚህ ሌላ ሰው ደግሞ ካፈቀረ ደግሞ ለእናንተ ምንም አይነት ቦታ አይኖረውም ማለት ነው። ስለዚህ አብዛኛውን ጊዜ ወንዶች የሆነ ነገር ከሌላ ወደ ውጭ ከለመዱ ቤት ውስጥ ያለውን ፍቅራቸውን ይቀንሱባቸዋል። በቃ ይቀያየራሉ ምናምን ጸባያቸው በጣም አሁን ኪሮቤል አሁን ምንም ቦታ የለውም። በቃ ለእሷ ጭራሽ ምንም አትመስለውም ማለት ነው። ስለዚህ ውድ ቤተሰቦቼ እኔ ከዚህ ድራማ የተማርኩበት ለማይፈልገኝ ሰው ጊዜ መስጠት የለብኝም። ካልፈለገኝ እኔም አልፈልገውም ማለት ነው። የተሻለ ሁኜ ማየት እንዲፈልግ ማድረግ ነው እንጂ እንደዚህ አንድ ሰው ገና ሙጭጭ ብሎ ማስገደድም አይቻልም። አሁን ቤቲ በቃ በጣም ማለት ስታፈቅሩ ደግሞ በቃ እንደዚህ መፈቀር የለበት። ይሄ ድራማ ነው፣ ነገር ግን ልንማርበት ይገባል። ሁላችሁም ተማሩበት ማለት ነው። Like፣ share፣ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ወዳችኋለሁ። Like አድርጉ፣ share አድርጉ። ምን አለበት እናም comment ሀሳብ አስተያየታችሁን comment ላይ አስቀምጡ ማለት ነው። እንግዲህ ደግሞ በሌላ ቪዲዮ እስከምንገናኝ bye bye።